ሰላም ለአንድ ሀገር የኢኮኖሚ፣ የማህበራዊና ፖለቲካዊ እንቅስቃሴዎች መቀጠልና ለሰው ልጆች የቀን ከሌሊት አኗኗር በአስፈላጊነቱ የአንበሳውን ድርሻ ይይዛል። ይሁን እንጂ ለሰው ልጆች ሕይወትና ኑሮ መጠቀሚያ ቁሶችን በማውደም ጠላቶቻችን አይረሴ ጭካኔ ፈጽመዋል። በዚህም የወረታ ከተማ አስተዳደርና ማህበረሰቡ የጠላቶቻችንን የጭካኔ ተግባር ለማስቆም ትልቅ ተግባር ፈጽመዋል።
የሰላምን ሁኔታ ለማስከበር መጀመሪያ በህልውና ዘመቻ ተንቀሳቅሰን ዘምተናል። ሁላችንም ዘመቻ ተሳታፊ ነበርን። በሁሉም ግንባሮች በጋሸናና በዳውንት ግንባርም ገብተናል። ወጣቱ ጋር አብረን ዘምተናል። ስንመለስም ህብረተሰቡን እያስተባበርን የገንዘብ የምን ድጋፍ አድርገናል።
ሰላምን ከማስከበር አንጻር በህልውና ዘመቻ እያንዳንዱ ባጃጅ ሹፌር በማህበሩ 500-500 ብር በመስራት ጁንታውን ከመከላከል አንጻር መንግስት ባስቀመጠው አደረጃጀት መሰረት ጠዋት ስፖርታዊ እንቅስቃሴ በመስራት ሰላማችንን፣ ደህንነቱን ከተማው እንዲጠበቅ ከፍተኛ አስተዋጽኦ ስናደርግ ቆይተናል።
አሸባሪው ወራሪ በአገራችን ባረገው ወረራ እኔ ወረታ ትልቅ ባለሀብት የሚራክል ባለቤት ነኝ። ግን አገሬ ከሚደፈር ለምን ልጆቻችን ሚስቶቻችን ከሚደፈሩ ለመጀመሪያ ለምን መስዋዕት አልሆንም አልኩኝ። መጀመሪያ በብር መዋጮ 20 ሺህ ብር አዋጣሁኝ። በሁለተኛ ግን ራሴን መስዋዕት ማድረግ አለብኝ ብዬ እኔ በአንድ ግንባር ልጄ ደፋሩ ጠጋው ይባላል። በአንድ ግንባር ሁነን እሱ በጋሸና ገብቶ ሳል እኔ በዥጣ እንትን ማነው ዳውንት በዳውንትና በመቅደላ እና ዙረን ደግሞ በጋሸና ውጊያ ስንዋጋ እኔ መቅደላ እያለሁ ባለቤቴ እማወይ ካሰው ባሌ ዘምቶ ልጄ ዘምቶን ያልቀርም ብላ 700 እንጀራ ጋግራ ልክ ለጦሩ በጋሸና እለት ምሽጉ የተሰበረ ጊዜ በዚያ ገብታ አዝማሪያ ላይ የወንዱ ምሽት የጠጋው ምሽት የደፋሩ ናት እያለች እየፎከረች እኔም እያቅራራሁኝ አገሬን አላስደፍርም ጀግንነት አይዶል ዘምቶ መሞት ጉንፋን ይገላን ከተኙበት እያልን እየፎከርን እያዋገነ 65 ቀን በውጊያ ይህን አገር ገንጣይ አሸባሪ አርበድብደን ድል አድርገን ለዚህ አብቅተናል።
አሸባሪው የህወሓት ቡድን በዞናችን ወረራ ባደረገበት ጊዜ የነጋዴው አስተዋጽኦ ወይም የነጋዴው contribution ምን መሆን አለበት ብለን ተወያይተን በከፍተኛ ሁኔታ የንግዱን ማህበረሰብ በማስተባበር ገንዘብ በመሰብሰብ እንዲሁም ሌሎች ደረቅ ሬሽን እና እንጀራ በየሰፈሩ ህብረተሰቡን በማስተባበር ግንባር ድረስ በመሄድ እንዲደርስ አድርገናል።
ጦርነቱ ከተከፈተብን ጊዜ ጀምሮ እንደ ከተማ አስተዳደር የተለያዩ ስራዎችን ለመስራት ሞክረናል። በተለይም የገንዘብ ድጋፍ የማሰባሰብ፣ የዕለት ስንቅ አቅርቦት ስራ በሰፊው ተሰርቷል። በተለይም በየሳምንቱ የከተማችን ወጣቶችና ሕዝብ ከ15 ሺህ በላይ በሳምንት 2 ቀን እንጀራ በማሰባሰብ የውሃ፣ የጁስ፣ ደረቅ ሬሽን፣ በሶ፣ ስኳር፣ ዱቄት እና ሌሎችንም በማሰባሰብ ለተዋጊው በመስጠት የተሰራው ስራ ታሪክ የሚዘክረው ስለሆነ ከልብ እናመሰግናለን።
የስልጣን ጥማቸውን በሰው ደም ላይ ለማቆየት የሀገር አፍራሽ ፖለቲከኞች በሁሉም አካባቢ ሰላም እንዳይኖር በሃይማኖት፣ በዘርና በአደረጃጀት እየከፋፈሉ የዜጎችን የኑሮ ሁኔታ በቀውስ ውስጥ እንዲኖር ማድረግ ተግባራቸው ከሆነ በርካታ ዓመታትን አስቆጥረዋል። በተለይም ደግሞ የአሸባሪውን የህወሓት ተግባር ለመከወን የግጭት ጋላቢዎች በክልላችን ከሚገኙ ከተሞች በወረታ ከተማ አስተዳደር የጸረ ሰላም ኃይሎች ፍላጎት እንዳይሳካ የከተማው ፖሊስ የተለያዩ አደረጃጀቶችን በመፍጠር ከፍተኛ ተግባሮችን አከናውኗል።
ጥር አካባቢ ላይ መረጋጋት አልነበረም። ፋኖም ልዩ ኃይሉም የተደበላለቀ ነገር ነበር እና እዛ ላይ ሌሊት ብዙ ተኩሶች ይበዛሉ፣ የሰው ይሞታል። ያን ለመቆጣጠር ደግሞ ያለው ኃይል ከጥቅሙ ጉዳቱ ያመዝናል። ይህን በሰላማዊ መንገድ ለመፍታት እኛ እናስብ ነበር።
እንደ ሃይማኖት አባትና እንደ ሀገር ሽማግሌ ያደረግነው እንቅስቃሴ በዋናነት ከተማ ላይ ብዙ ችግር ነበር፣ የጸጥታ ችግር ነበር፣ ሰዎች ሞቱ ነበር። ይህንን በመመልከት የወረታ ከተማ ወረዳ ፖሊስ አዛዥ ኮማንደር አብራራው ህዝብን ጠርቶ ምን እናድርግ፣ እናንተ ግዙን፣ እናንተ ካላገዛችሁን በጦር የሚፈታ ነገር የለምና ከዛ በኋላ ከእናንተ አቅም በላይ ከሆነ እኛ እርምጃ እንወስዳለን በሚል ኮሚቴ ተመረጥ። ከኮሚቴ አንዱ እኔ ነኝ ከሃይማኖት አባት። ከዛ እነዛንን እንግዲህ ከጥር 30 እስከ የካቲት እኩሌታ አካባቢ ነው የፈጀብን። በሙሉ ፈተን ወደ ሰላም አምጥተን የተወሰነ ነገር ሰላም ተፈጥሯል።
የወረታ ከተማ ሰላም እንዴት መመለስ አለበት? እንዴት እናርግ? በሀገር ሽማግሌ እዚህ የ group ጠብ ነበር፣ ቀን በቀን ግድያ ነበር እና ይህን ሁሉም በአንድ በትብብር በቅንጅት በመስራት የወረታ ሰላም በቃ 90% በላይ በቃ አሁን ጥሩ ሰላም ላይ ነው ያለው።
ይህ ኮሚቴ ተዋቅሮ ይህ ኮሚቴ ስራ እንዲሰራና የሀገሪቱን ጸጥታ በጋራ ከፖሊስ ጽሕፈት ቤቱና ከሀገሪቱ ወጣቶችም ጋር እንዲሰራ እያደረገ ነው። አሁንም በዚሁ ላይ ነው ያለነው።
ወረታ ከተማ ውስብስቡ የወጣ የጸጥታ ችግር የነበረበት፣ ይህንን የጸጥታ ችግር በጣም አድካሚ አሰልች፣ በተለይ ከግንባር ዘምቶ የነበረ አካል የጸጥታ መዋቅር ወደ ከተማችን ሲገባ ጥይት መተኮስ፣ ይህን ከተማ እኔ ያልመራሁት ማንም የሚመራው የለም የሚል መደበኛም ሆነ የመደበኛ አደረጃጀት ለከተማችን አስቸጋሪና ውስብስብ ጊዜያትን ያለፍንበት ወቅት እንደነበረ ይሄ በቅርቡ ማህበረሰቡ የቅርብ ጊዜ ትውስታ ነው። ይህንን ለማስተካከል የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶችን በማወያየት ግልጽ የሆነ ውይይት በማድረግና 15 ኮሚቴ ያለው የሀገር ሽማግሌ ከወጣቶች ከሴቶችና ከሃይማኖት አባቶች የተዋቀረ ለ9 ቀናት ውይይት ካደረገ በኋላ የከተማችን የጸጥታ መዋቅር መልክና ፈር እንዲይዝ የተደረገበት ሁኔታ ተፈጥሯል።
ለዚህም ሰላም ከህዝቡ ጋር ያደረግነው ተደጋጋሚ ውይይት ህዝቡ የሰላሙ ባለቤት ሆኖ በተለይም መንገድ ተደራጅቶ አካባቢውን በተለየ መንገድ ተደራጅተው አካባቢያቸውን በመጠበቅ ሀሳብ በመስጠት በመገንዘብ በመደገፍ በመረጃ ጭምር ከፍተኛ ሚና በመወጣት የከተማችን ህዝብ ለአሁን ላለው አንጻራዊ ሰላም ያደረገው አስተዋጽኦ ቀላል አይደለም።
በወረታ ከተማ ሰላምን ለማምጣት የፖሊስ ተቋሙ ከፍተኛ የሆነ የተሽከርካሪ እጥረት ነበረበት። ይህንንም የተሽከርካሪ እጥረት ስራዎችን በዓላማ ጽናት በመስራት የከተማ አስተዳደሩና ባለሀብት በብልሽት ምክንያት የቆመችን መኪና ጊዜያዊ መፍትሄ ጥገና በማድረግ ለአገልግሎት እንዲውል አድርጓል።
መኪና እጥረት ነበረ፣ በጣም እጥረት ነበረ። አንድ ነገር ሲፈጸም፣ አንድ ድርጊት ሲሰራ፣ ሰው ግድያ ሲኖር በምን እንትን ይበሉ እና ምን ይሁን ተባለ። ከተማ አስተዳደሩ የጤና ጣቢያ አምቡላንስ ነበረች። እሷን አምቡላንስ እንስጥና ሰጡና ባለሀብቱ ያሰራ በጀት የለንም ሲል ችግር የለውም ብለን ኮሚቴ ተቋቋምነ። አቋቁመን እሷን መኪና ተሰራች። በቃ አሁን ፓትሮሉ በደንብ እንቅስቃሴ ላይ ነው።
ፖሊስ አሁን በአካባቢው ላይ ስራውን በአግባቡ እንዲሰራ የተለያዩ ግብአቶች ያስፈልጉታል። ከዚህ ውስጥ አሁን በእኛ ወረዳ ላይ ወንጀሎች በሚፈጸሙበት ሰዓት ፈጥኖ ምላሽ ለመስጠት የተሽከርካሪ ችግር ነበረብን። እሱን የተሽከርካሪ ችግር ባለሀብቶች ገንዘብ በማሰባሰብ አቅማችን የፈቀደውን ሁሉ ነገር በማድረግ ወደ ስራ እንዲገባ፣ ማለትም በብልሽት ምክንያት የቆሙ መኪናዎችን የመንግስት ንብረቶች ናቸው፣ ከካቢኔ አመራሩ ጋር ውይይት በማድረግ ጥገና ተደርጎላቸው አገልግሎት እንዲሰጡ የአካባቢ ማህበረሰብ በማስተባበር በዛ ደረጃ ስራ ተሰርቶ ተሽከርካሪው አሁን ለፖሊስ ፈጣን ምላሽ እንዲሰጥ አስተዋጽኦ እያደረገ ያለበት ሁኔታ ነው ያለው።
ተሽከርካሪ ችግር ገጥሞን ነበረ። የረጅም ጊዜ ያገለገለች ናት። ይሄ በየቀበሌው የሚፈጠሩ ችግሮችን ፈጥኖ እርምጃ ለመውሰድና ለማስተካከል በጣም ተቸግረን ስለነበረ ከተማ አስተዳደሩ ያለብንን ችግር በውል በመገንዘብ አንዲት የፖሊስ ከጤና ጣቢያ ቆማ የነበረች አምቡላንስ እሷን ከህብረተሰቡ ኮሚቴ አዋቅረን የወረዳ አመራሩ መኪናዋን ለፖሊስ ከሰጠን በኋላ ባለሀብቶችን አወያይተን አይደለም መኪና ማስጠገን ገዝተን እንሰጣለን፣ ነገር ግን የህግ የበላይነት ሊከበርልን ይገባል በሚል አስተሳሰብ ተይዞ መኪናው ከ169,650 ብር በላይ ተሰብስቦ መኪናዋ ተጠግና አሁን በአገልግሎት እየሰጠች ትገኛለች።
የከተማ አስተዳደሩና ማህበረሰቡ በሰላም ዙሪያ የጋራ አቋም በመያዝ ሰላም እንዲሰፍን በቀጣይም የፖሊስ ተቋምን በአዲስ ለመገንባት የቦታ ስጦታ በማመቻቸት የመሰረት ድንጋይም ተቀምጧል።
ከመሰረተ ድንጋዩ ጋር በተያያዘ የፖሊስ ተቋም በአሁኑ ሰዓት በክራይ ያለንበት ሁኔታ ነው ያለ። ይህን ተቋም ማህበረሰቡ የዞኑም የክልልም አመራር አግዞን ይህን ተቋም እንዲገነባ፣ ይሄ ተቋም የሚገነባው ለህዝብ ነው። ህዝብ የሚገለገልበት ተቋም ነው። ህብረተሰቡ ድርሻው እንዲወጣ የተዘጋጀ ፕሮግራም እንደሆነ ማሳሰብ ፈልጋለሁ።
ፖሊስ በህብረተሰቡ ውስጥ የተለያዩ አደረጃጀቶችን በመፍጠር በየአካባቢው የተጠናከረ የቀንና የሌሊት ቁጥጥር እንዲኖር በማድረግ ጸረ ሰላም ኃይሎችን ለመከላከልና በወረታ ከተማ አስተማማኝ ሰላም ለማምጣት ተግባሮችን ፈጽሟል።
ቀበሌ ቀጠና ድረስ ተመዳድበን ማለት ነው። የቀበሌ ሚሊሻ አለ፣ የወረዳ ጸጥታ ኃይል አለ። ፊት በተናጠል ነበር ፖሊስ አዛዡ ጀምሮት የነበረ። ከዛ በኋላ ግን ከተማውን አንድ አድርገን ከዛም በኋላ ወረዳና የከተማውና የገጠሩን አንድ አድርገን በጋራ እንቅስቃሴ ነው ያለ። አሁን የተሻለ ሰላም ነው ያለው ወረታ ላይ።
የሰላም ሁኔታ ለአንድ አካል ወይም ለመንግስት አካል ብቻ የሚተው ሳይሆን የህብረተሰቡ የየዕለት ተግባር መሆን አለበት በሚል የጋራ አቋም ይዘን ሰፊ ስራ ሰርተን ያው ዛሬ እንደምናየው አካባቢያችን ላይ የተሻለ ወረዳ ጸጥታ ዙሪያ የተሻለ እንዲሆንና ለሌሎችም ወረዳዎች ተሞክሮ ሊሆን በሚችል ሁኔታ ስራዎች ተሰርተዋል ማለት ነው።
የጸጥታ ኃይሉ ሚኒሻ፣ ፖሊስ፣ ሌላውም አካል ተቀናጅቶ አካባቢውን በደንብ እየሰራ ያለበት ሁኔታና እያንዳንዱ ብሎኮች እየተጠበቁ አሁን ህብረተሰቡ ካለበት ስጋት የተላቀቀበት ሁኔታና አሁን ባለው ተጨባጭ ሁኔታ በወረታ ላይ የጥይት ተኩስን በጣም በሚገባ መንገድ የለም በሚባል ደረጃ የቀነሰበት ሁኔታ ያለበት ሁኔታ ነው ያለ። የተለያዩ አደረጃጀቶችም ለጸጥታ ኃይሉ ከፍተኛ እገዛ እየሰጡ ነው ያሉት። አሁንም ቢሆን አጠናክረን እየቀጠልን ያለንበት ሁኔታ ነው ያለ። ከተማው አሁን በአስተማማኝ ሰላም ላይ የምትገኝ መሆኑን ነው።
ከሀገር ሽማግሌዎች ጋር በጣም ጥሩ የሆነ ቁርኝት አለን። ሌላው የጸጥታ አካላት ጋር ያለን ቅንጅት የሚሊሻ፣ የአስተዳደር ጸጥታ እነዚህ ጋር በተለይ ሚሊሻው ለእኛ ከተማ የጀርባ አጥንታችን ነው። ከነሱ ጋር በመቀናጀት በርካታ ስራዎችን እየሰራን ያለንበት ሁኔታ አለ። ወጣቶችም ቢሆን በተመሳሳይ አካባቢያቸውን ወጥተው እንዲጠብቁ በማደራጀት በጫኝና አውራጅ፣ በመኪና ጥበቃ፣ በከብት ገበያ ላይ በማስከበር ይህን ያደራጀነውን ወጣት እነሱም በግል ጥቅማቸውን እያገኙ ነው። ለእኛም በአደረጃጀታችን መሰረት አካባቢያቸውን እንዲጠብቁ እያደረግን የአካባቢውን ሰላም እንዲጠበቅ እያደረግንበት ያለበት ሁኔታ አለ።
ጥሩ ነገር ነው። አሁን በፊት ትንሽ ጥይት በበዛ ሰዓት በጣም አስቸጋሪ ነበረ። Even መኪኖች እንኳን የማደር ተስፋቸው አልነበረም። ማአት መኪና ነው እዚህ የሚያድረው። ነገር ግን ሰላሙን እያለ ጥይቱን እያለ አያድርም ነበር። አሁን ወደዛ ወደ ዋናው ሰላም ተመልሶ በጥሩ ሁኔታ ነው ያለው። አሁን ሀገራችን ሰላም ነው። ምንም ጥይት የሚተኮስም ነገር የለም። ሁሉም ሰው ሰላምን እያስከበረ ነው ያለ።
ከወጣቱ ጋራ፣ ከሽማግሌው ጋራ፣ ከመንግስት ጋራ ተቀናጅተን አሁን ወረታ ሰላም ሆናለች። አሁን ጥይት ተኩሱንም ገጠር ያለውንም ጥይት የሚተኩሰውንም ለምን ነው እያልን በቄሱ እያስወገዝነ፣ ከዚህ ያለውንም ለምን ነው የምትተኩሱ፣ ለምን ነው ችግር የምትፈጥሩ፣ ለምን ነው ሰላም የምትነሱ እያልን በምክር ያው ብዙም በምክር አሁን ትቶ ሰላም ነው።
ነጋዴው አሁን በሰላሙ ስራም ተዘዋውሮ እንዲሰራ ሆኗል። ፊት ስጋቻ ነበረ። አሁን ግን ማንኛውም ሰው ተዝናንቶ እየሰራ ስራውን እየሰራ ይገኛል።
በተለይም አመራሩ ከጸጥታ መዋቅሩ ጋር በፈጠረው ቅንጅትና ቆራጥ እርምጃ በአጭር ጊዜ ወደ ተሻለ ሰላም ለመመለስ ተችሏል። ለዚህም በተለይ የከተማችን የፖሊስ ሰራዊትና የሚኒሻ አባላት እንድታመሰግኑልን እንጠይቃለን።
ፖሊስ፣ ሚኒሻ ተቀናጅተው በመስራት በጥብቅ ዲሲፕሊን በታማኝነት ህዝባችን እናገለግላለን ብለው ቃል በገቡት መሰረት በአንድ ወር ሙሉ ቁርጠኛ ሆኖ ወንጀል ፈጻሚዎችን ከገቡበት ገብተው በርካታ ወንጀለኞች ተይዘው አሁን ማረሚያ ቤት የሚገኙ ናቸውና ማንም አይነካንም ብለው እስከ አፍንጫቸው እንኳን ታጥቀው የነበረውን ፖሊስ ሚሊሻም ከህዝብ በላይ ማንም የለም ብሎ ማረፍ ካለባቸው ያርፋል ብሎ በወሰደው እርምጃ ከተማው ላይ አሁን የጦር መሳሪያ ይዞ መንቀሳቀስ፣ ጥይት መተኮስ፣ መሸታ ቤት ገብቶ ማንገራገር፣ በየቦታው ሄዶ ገንዘብ አምጡ ማለት የተከለከለ መሆኑን በግልጽ በመንገራቸው አሁን የተሻለ አንጻራዊ ሰላም አለ።
በተከናወነው የአንድነት የሰላም ተግባራት የወረታ ማህበረሰብ ይጨነቅበት የነበረውን የሰላም እጦት በመቅረፍ ሁሉም የዕለት ተዕለት ተግባሩን በሰላማዊ መንገድ ማከናወን በመቻሉ ትልቅ ደስታ ፈጥሯል ይላሉ ነዋሪዎቹ። ሆኖም ግን አሁንም አልፎ አልፎ በሚከሰቱ የመብራት መጥፋት ምክንያት የሚፈጸሙ ወንጀሎች ስላሉ የሚመለከተው ተቋም መፍትሄ ቢፈልግ ሲሉም ጠቁመዋል።
አንዳንድ ችግር አሁን የምናያቸው ነገሮች የመብራት ሲጠፋ በመብራት በጠፋበት አካባቢ የሚተኮሱ ነገሮች አሉ። ይሄ ችግር የሚፈጠረው የመብራት ችግር ነውና ከተማ መስተዳድሩ ብቻም ሳይሆን ከክልልም የመብራት ችግር ቢታይና መብራታችን ቢስተካከልልን አሁን ያለው ሰላም ደስ ይላል፣ የሰላም ሁኔታም ደስ ይላል፣ ጥሩ ነው።
በወረታ ከተማ አስተዳደር የመጡ የሰላም ለውጦችን ለማጠናከር ቀሪ ስራዎችንም በጋራ ለመስራት እንዲሁም በህልውና ዘመቻው አስተዋጽኦ ላደረጉና መስዋዕት ለሆኑ ጀግኖች ጀግናን እናመስግን በሚል መሪ ቃል የሰላም ቀንም ተከብሮ ውሏል።
እንዲሁም የሰላም ቀን ይከበራል የሚልም ሀሳብም የለንም ነበር። ምክንያቱም ለእኛ ቀላል መስሎ ታይቶን ነበር። ግን አሁን ህብረተሰቡ ከዚያ ቀን ጀምሮ የጥይት ኮሽታ የለም፣ ብዙ የተለዩ ነገሮች አሉና እኔ በጣም ደስታዬ እንግዲህ እስከ ክልል ድረስ መጥታችሁ ይህን ቀረጻ በማካሄዳችሁ ድካማችን ሰው አውቆልናል ማለት ነው እና በጣም ነው ደስ ያለው።
ይሄ ሁሌም እንደ ዜጋ ሁላችንም የምንፈልገው ይሄ ነው። ሁሉም ኢትዮጵያዊ ሰላም ይፈልጋል። እንደ ወረዳችን ደግሞ እኛ የዛሬው የሰላም ቀን ሲከበር የሚሰማን ደስታ ላቅ ያለ ደስታ ነው የሚሰማን።
ሰላም ምን ያህል ሰላም ቢኖር ነው እኛ መብታችን ተጠብቆ እዚህ ቦታ ላይ እየደረስን ነው። የሰላም ቀን ይከበር የተባለ በሰላም አኳያ ስላለ ነው። ሰላም ቢረጋጋ ነው። ማህበረሰቡ አንድ ወጥ አቅጣጫ ስላለው ነው። ከህግ አካል ጋር ከሚኒሻ ጋር ማህበረሰቡ እጅና ጓንት ነው በመስራቱ የሰላም ቀን ተከብሮ ነገም በዚሁ አኳያ እንቀጥላለን የሚለው ነው አላማ ያለው።
ሰላም ለድርድርና ለምርጫ የማይቀርብ የሰው ልጆች እስትንፋስ በመሆኑ ከጸጥታ ኃይሉ ጎን በመሰለፍ እንሰራለን፣ ድጋፋችንም ይቀጥላል ሲሉ የወረታ ከተማ ነጋዴዎችና ማህበረሰቡ ሀሳባቸውን ሰጥተዋል።
ድጋፋችን እንትን የለውም፣ ምንም ገደብ የለውም። ድጋፋችን ገደብ የለውም። አሁንም 169 ሺህ ምናምን ብር ነጋዴው አውጥቶ መኪና አስጠግኖ እንደገና አሁንም ሌላም ግዳፎች እናደርጋለን። በተለየ ደግሞ ለአንዳንድ ለሚሆኑ ነገር ግንኙነታችን አያቋርጥም።
በቃ እኛ አሁን ቀጣይ እንዘልቃለን። እንዲሁም አካውንት ከፍተናል ለዚህ ለጸጥታው ይሄ እንትን መቀጠል የለበትም። በአካውንት ነው የሚንቀሳቀስ ብሩ። ይህን እንዲሁም ወደ ቋሚ አድርገን አንዳንድ ችግር ለጸጥታው የሆነ ችግር ቢመጣ ያንን ብር እንትን እያልን ያን ድጋፋችን ይቀጥላል ነው የኛ አሁን ውሳኔያችን። ኮሚቴው በቃ ይሄን እናስቀጥላለን።
የመጀመሪያው የፖሊስ ተቋም ሰርቶ ህብረተሰብን ማሳየት አስፈላጊ ነው። እኔ ከወረታ የወሰድኩት ከዚህ በፊት ማህበረሰቡ ፖሊስ ስትለው በጣም መሰረታዊ የሆነ ችግር የማይፈታ በተለያየ መንገድ ውስጥ የተዘፈቀ የፖሊስ ሰራዊት አለ ብለው የሚያስብ ማህበረሰብ ነበር። እንደመጣው የመጀመሪያው የፖሊስ ሰራዊቴን ወጥ የሆነ አቋም እንዲይዝና አንድ አይነት አመለካከት እንዲይዝ ወደ ስራ እንዲገባ የማድረግ ስራ፣ ከዛ ቀጥሎ ህብረተሰቡ ሰርተን አሳይተን ነው። እኔ አሁን የፖሊስ ጣቢያ ቦታም የተሽከርካሪም የተሰጠን ሰርተን አሳይተን ነው። ስለዚህ ሌሎችም አካባቢ ስራቸውን በአግባቡ መስራት የህዝብ አለኝታ ለህዝብ የቆመ የፖሊስ ሰራዊት መሆኑን ማሳየት፣ ከዚህ ይህንን ከተሰራ በአሁኑ ሰዓት አስቸጋሪ ውስብስብ እየሆነ ያለው የሰላም ጉዳይ ስለሆነ ሰላሙ ከተስተካከለ፣ ሰላሙ ከተመራ የፖሊስን ተቋም የማያግዝ ማህበረሰብ የለም። ይሄ ማሳየው ምንድነው? ባየናቸው በዚህ አጭር ጊዜያት የወሰድኩት ልምድ ነውና ሌሎች አካባቢዎች በተለይ ለፖሊስ የፖሊስ የተሽከርካሪ ችግር እስካለ አለ፣ ይህንን ለመቅረፍ ይህንን መንገድ ቢከተሉ የተሻለ ነው ለማለት እፈልጋለሁ።
ሁሉም ያለ ሰላም መኖር የማይታሰብ መሆኑን ተረድቶ በየአካባቢው ከጸጥታ ጎን በመቆም ሰላሙን በማስፈን የወረታ ከተማን ሰላም አስተማማኝ በማድረግ ልማቱን ማፋጠን አለብን ሲሉ መልእክት አስተላልፈዋል።
ሰላም ለሁሉም ነው፣ ለአራዊትም ለምድር ራሱ ሰላም ያስፈልጋል። ሰላም ደግሞ መንግስት ብቻውን የሚያመጣው አይደለም። ህብረተሰቡ ሰላምን የሚከታተል ካልሆነ፣ ሰላም ፈላጊ ካልሆነ መንግስት ብቻውን ማምጣት ስለማይችል ያው እንግዲህ የኢትዮጵያ ሕዝብ ወይም የአማራ በያለበት ህብረተሰባችን ሰላም እንዲያመጣ ሌባም ካለ አጋልጦ እንዲሰጥ። ምክንያቱም አሁን እያስቸገረ ያለ የፖሊስ አካል ብዙ ነገር ይሮጣል። እኛ ህብረተሰቡ ደግሞ ሌባ የምንደብቅ እኛው ነን፣ መረጃ ባለመስጠት ማለት ነው። ይሄ ምንድነው?
ሰላምን እየነሳ የሚሄድ ስለሆነ ለወደፊቱ ህብረተሰባችን ወደ ሰላም እንዲመጣ ከፈለገ ከራሱ ጀምሮ ከቤተሰቡ ጀምሮ ሰላም እንዲሰብክ ነው ማሳሰብ።
ይሄን ያለ ሰላም ማስቀጠል ነው አማራጫችን። ይሄ በግል የምንፈነጋገለውን በግል የምንተማማውን ይሄ አንተ ነህ አንቺ ነህ የምንባባለውን ትተን ለደህንነታችን ሁሉም ሰው ዘብ መቆም አለበት።
ወጣቱ ከመንግስት ጎን በመሆን ተናቦ አብሮ መስራት አለበት። በቃ የሰላም ቀጠና መሆን ያለበት ሀገራችን የሰላም ቀጠና መሆን አለበት። ለዚህም ደግሞ ወጣቱ ትልቅ አስተዋጽኦ የሚያደርገው ወጣቱ ነው።
ህብረተሰቡ አሁን የተጀመረውን የሮንዳ አደረጃጀት አጠናክሮና አካባቢውን የመጠበቅ ስራ መስራት አለበት። በተለይ ወረታ border ቦታ ናት። የሁሉም መገናኛ ኮሪደር ከመሆኗ ጋር በተያያዘ ህብረተሰቡ ከፖሊስ ጋር ከጸጥታ መዋቅር ጋር ተቀናጅቶ አካባቢውን የመጠበቅ ግዴታ እስካለበት ድረስ ተቀናጅተን አካባቢያችን የመጠበቅ፣ በተለይ አሁን ወቅቱም ፈታኝ ከመሆኑ ጋር በተያያዘ የተለያዩ የውስጥም የውጭም ችግሮች አሉብን። ይህንን ለመመከት አንድ ሆነን ከዘረኝነት ከጎጠኝነት አስተሳሰብ ወጥተን አካባቢያችን መጠበቅ እንዳለብን ማሳሰብ ፈልጋለሁ።
ወረታ ከተማ ነገ የመካከለኛ ከተማ ለማድረግ የመጀመሪያው የሰላም ጉዳይ ነው። ሰላም ካለ ሁሉም አለ። ወረታ ሁሉም ሰው የሚያሰፈስፍባት ከተማ ናት። ሁሉም ምቹ ነው። ግን የሰላሟ ጉዳይ ወደ ኋላ እንዳይቀለበስ ሌትም ቀንም መስራት አለባቸው። ወንጀለኛን አትደብቁ። አሁን ወንጀለኛ ገጠር ጠፍቶ ከተማ ነው እየተደበቀ ያለ። ወንጀለኛ ጫካ ትቶታል። እዚሁ እየበላ እየጠጣ ተደብቆ ቤት ተከራይቶ ወንጀል እየፈጸመ ስለሆነ የቤት አከራዮችም ወዘልውጥ ሰው ሲመጣ አቅራቢያው ለሚገኘው ፖሊስ ጥቆማ በመስጠት አካባቢውን የመጠበቅ ስራ በጋራ መስራት አለባችሁ። እንደኛ እንደ ዞን ጸጥታ ኮሚቴም እንደ ዞን ፖሊስም ከተማ አስተዳደሩ የሚጎለውን ሁሉ ለመደገፍ ቃል ገባለሁ። አመሰግናለሁ።
በወረታ ከተማ የተከበረው የሰላም ቀን ጀግኖችና የጀግና ቤተሰቦችን የእውቅናና የምስጋና ሽልማት በመስጠት ተጠናቋል። ሌሎች ዞኖች፣ ከተማዎችና ወረዳዎች አስተዳደሮች ፖሊስ ያለበትን የግብአት እጥረት በውል በመረዳት ከወረታ ከተማ ተሞክሮ በመውሰድ ተገቢውን ድጋፍ ልናደርግ ይገባል የዕለቱ መልእክታችን ነው። ሰላም።